السلام عليكم ورحمة الله وبركاته። ትንሽ ጠብቁኝ። بارك الله فيكم። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على سيدنا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። የዛሬ ትምህርታችን بإذن الله تعالى ما زلنا في كتاب في بيان أهل السنة والجماعة وخصائصهم የሚለው በታላቁ ዓሊም ሼክ መሐመድ አሊ እብኒ አደም رحمه الله تعالى رحمة واسعة እዛ ውስጥ ነው ያለነው። 92ኛ ቤት ላይ ደርሰናል። بإذن الله تعالى ከዛ ጀምረን እንቀጥላለን ማለት ነው። ሼኹ ምን ይላሉ? وصحبه وهم أولو العناية بالذكر والهدى أولو الرعاية، أهل الاجتماع والاتفاق وتبع، ليس لهم هوى ضلال يبتدع، وهم يوالون يعادون على سنة أحمد ونعم عملا በማለት ግጥማቸውን ይገልጹልናል። ሼኹ ምን ይላሉ? وصحبه ይላሉ። እዚች ጋ وصحبه እንግዲህ أهل السنة والجماعة ባለፈው ግጥም ላይ ያየነው አህል ሱና ወልጀማዓዎች የነቢያችንን صلى الله عليه وسلم አተር ይከተላሉ፣ የሚከተሉ ናቸው ብሎ ከገለጸ በኋላ ሼኹ እንዲሁም የሚከተሉት አተር የማን ነው? وصحبه أي وصحب رسول الله صلى الله عليه وسلم፣ ሰሓቦች ያመጡትን አተር የሚከተሉ ናቸው። እነማ? እነዛ أهل السنة والجماعة የተባሉት፣ አህል ሱና ወልጀማዓ የተባሉት። عفوا، بارك الله فيكم። نعم፣ أهل السنة والجماعة የተባሉት ምንድነው? وصحبه ይላሉ። አህል ሱና ወልጀማዓ የሚከተሉት የነቢያችንን صلى الله عليه وسلم አተር ከተከተሉ በኋላ እንዲሁም የሚከተሉት የማንን ነው? የሰሓቦችን አተር ይከተላሉ። እነዛ አህል ሱና ወልጀማዓዎች ትክክለኛ ሰለፊዎች የነቢያችንን صلى الله عليه وسلم አተርና የሰሓቦችን አሰር የሚከተሉ፣ ሌላ የነሱ ሲፋ ደግሞ ይቀጥላል ሼኹ። ሲፋታቸው አላህ سبحانه وتعالى ከነሱ ያድርገንና ሲፋታቸው ደግሞ وهم እነሱ ናቸው ወይም የነሱ ሲፋ ነው። أولو العناية بالذكر والهدى። أولو العناية ማለት اهتمام ያደርጋሉ፣ ባለቤት ናቸው፣ ወይንም ይታገዛሉ፣ ትኩረት ይሰጣሉ፣ ትኩረት ይሰጣሉ ወይም ይታገዛሉ። በምንድን ነው የሚታገዙት? በምንድን ነው ትኩረት የሚሰጡት? የሚራመዱት መንሃጃቸው ላይ፣ የሚራመዱት መንገዳቸው ላይ በዕልምና በማንኛውም በዳዕዋቸው በዕልማቸው የሚያደርጉት ጉዞ ኡሉል ዒናያ የሚታገዙ ናቸው። ትኩረት አድርገው ይገለገላሉ። እንደ መሰረት ይዘው ይሄዳሉ እንደማለት ነው። ምንን? ቢዚክሪ ወልሁዳ። ቢዚክሪ ማለት እዚች ጋር ዚክር የተፈለገበት ሁወ አልቁርአኑል ከሪም፣ አልቁርአን አልከሪም። በቁርአኑል ከሪም ምን ያደርጋሉ? የሚታገዙ ናቸው። ዚክር እዚች ጋር ሰውን የምታስታውስ እዚች ጋር የተፈለገው ምንድነው? ቁርአኑል ከሪም። በቁርአኑል ከሪም ምን ይሆናሉ? ይታገዛሉ። መሰረታቸው ማስረጃቸው ምንድነው? ዒናያ የሚያደርጉት በኢስቲድላላቸው በማስረጃ አቀማመጣቸው በምንድን ነው?
ቁርአንና በቁርአንም ይታገዛሉ ማለት ነው። እነማ እነዛ አህል ሱነት ወልጀማዓ ትክክለኛ አህል ሱና ወልጀማዎች ማለት ነው። ዚክር ማለት ቁርአን ማለት ነው። ይህንን ትርጉም መሰረት ያደረገ ብዙ የቁርአን አንቀጾች አሉ። ለምሳሌ አላህ ስብሓነሁ ወተዓላ ፊ ሱረቱል ሑጅር ውስጥ ምን ያሉ? ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። ኢና ነሕኑ ነዘልና ዚክረ፣ ዚክራን ወይንም ማስታወሻን ያለው እዚች ጋር ምንድን ነው? ዚክር መሐሉ ሻሂድ ሁወ አልቁርአኑል ከሪም። ሰውን የምታስታውስ፣ ሰውን የምትመራ ወይንም ሰውን ማንኛውም ሰው ይህንን ቁርአን እንደ ማስታወሻ እንደ መመሪያ አድርጎ የሚሄድ ከሆነ ለሱ ጠቃሚ ትሆናለች ፊ ዱንያ ወልአኺራ ማለት ነው። ያ እስከሆነ ድረስ አላህ ስብሓነሁ ወተዓላ አህል ሱናዎች ደግሞ ከማስረጃቸው የመጀመሪያ አድርጎ የሚይዙት ቢዚክሪ አው ቢልቁርአን ልከሪም በቁርአን ማስረጃ ያደርጋሉ። እንደገና ደግሞ ወልሁዳ፣ ሁዳ ማለት ቀና መንገድን የሚያመራ የሚያቀና። ያ ደግሞ ምንድን ነው? ቁርአን ነው። ቅድም ምንድን ያልነው ቢዚክሪ ወልሁዳ ማለት ሁለቱም ምንድን ነው? ቁርአንን ነው። ቁርአንን ደግሞ ምንድን ነው? እንደ ዒናያ ያደርጋሉ፣ ይታገዙ፣ መመሪያቸው ነው። ማንኛውም ዒባዳቸውን ለማስተካከል፣ አቂዳቸውን ለማመን፣ ሁሉም ነገር በሚያደርጉበት አካሄድ ሁሉ የሚታገዙት በምንድን ነው? በቁርአን ነው ለማለት ነው። ቢዚክሪ ወልሁዳ ማለት ሁለቱም ቁርአን ናቸው። አላህ ስብሓነሁ ወተዓላ እንግዲህ ቁርአንን ሁዳ ብሎ ሰይሞታል በብዙ ቦታ። ሱረቱል በቀራ ላይ ذلك الكتاب لا ريب فيه هدى للمتقين፣ هدى للمتقين ለአማኞች፣ ለአላህ ለፈሩት ለፈሪያኔዎች ምን ያደርጋሉ? መመሪያቸውና ቀናኑ መንገድ ያቀናቸዋል ማለት ነው። ቀናውን ትክክለኛው መንገድ ያቀናቸዋል። ስለዚህ አንድ ሰው እኔ መንሀጁ ሰለፍ እከተላለሁ ብሎ ትክክለኛ አህል ሱና ወልጀማ ነው ብሎ ዒናያ የእሱ ዒናያ ቁርአን ካልሆነ ውሸት ነው ማለት ነው። የቁርአን አንቀጽ ሲመጣለት፣ የአላህ ስብሓነሁ ወተዓላ ንግግር ሲመጣለት እጁን የማይሰጥ ከሆነ ወይንም የሚያደርገው መንሃጅ ላይ፣ የሚያምነው አቂዳ ላይ፣ ተግባር ላይ የሚያውለው ዒባዳ ላይ ከማስረጃዎቹ የመጀመሪያ ቁርአን ካልሆነ ወይንም ቁርአንን የሚሸሽ ከሆነ ምን ይሆናል ማለት ነው? ከአህሉ ሱና ወልጀማዓ የሚመደብ ሰው አይደለም የሚሆነው። ባረከላሁ ፊኩም። በዚህ አይነት ሁኔታ የአህሉ ሱና ወልጀማዓ ሰለፊዩን እንግዲህ ትክክለኛ ባህሪያቸውን በዚህ አይነት ሁኔታ ሼኹ ይገልጻል። ከዛ በኋላ ምን አሉ? ኡሉ ሪዓያ እንግዲህ ዒናያ አድርገው ተምረው ሲያበቁ እንደገና ደግሞ ሪዓያ ናቸው። ኡሉል ማለት ሳሒብ ማለት ነው። ሳሒብ ማለት ባለቤት። የምን ባለቤት ናቸው? ምንን የተጎናጸፉ ናቸው? ሪዓያ ማለት ያኒ ዩሓፊዙን፣ ሪዓያ ማለት ጠባቂዎች። ምንድን ናቸው? ጠባቂዎች። ባረከላሁ ፊኩም። ምንን ነው የሚጠብቁት? ያኒ ዩሓፊዙነ ዐላ ሱነቲ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሱናን የሚጠብቁ ጠባቂዎች ናቸው። ማንም ሰው እንዲጫወትበት አይፈቅዱም። ማንኛውም ሰው አጣሞ ለኡማው ሲያስተላልፉ ዝም ብለው ቁጭ አይሉም። መስላሕ ነው ብሎ ቁጭ አይሉም። ምን ያደርጋሉ? ዩሓፊዙን ይጠብቃሉ። መጀመሪያ ምንድን ናቸው? እነሱ አምኖበት ተረድተው ተግባር ላይ ካዋሉ በኋላ ከዛ በኋላ ጠባቂዎች ናቸው፣ ይጠብቃሉ። ጠይብ፣ ከዛ በኋላ ሲቀጥልና ሼኹ እንደገና እነሱ ሱናኑ ይጠብቁ እንጂ እንደገና ደግሞ ሌላ ባህላቸው፣ ሌላ እንትናቸው ባህሪያቸው ምንድን ነው? አህሉል ኢጅቲማዒ የስብስብ ሰዎች ናቸው። በምን ላይ? በሐቅ ላይ። ይሄ መታወቅ አለበት። በምን ላይ? አለል ሐቅ፣ በሐቅ ላይ ምንድን ናቸው? የሚሰባሰቡ ናቸው። በባጢል ላይ አይሰባሰቡም። ልክ በባጢል ላይ እንደማይሰባሰቡ ሁሉ በሐቅ ላይ ደግሞ ይሰባሰባሉ። በመሰረቱ አህል ሱነት ወልጀማዓ ከሆነ፣ ትክክለኛ ሰለፊ ከሆነ በመካከላቸው ፍርቃን አይፈጥሩም፣ ይታገዛሉ።
ትዕግስት ይኖራቸዋል። ከነሱ ውስጥ የሆነን ሰው ቢያጠፋ በነፍስ ወከፍነት በአሕካም ደረጃ አንዳንድ ነገሮችን ሊያጠፋ ይችላል። አንዳንድ ነገሮች ሊያደልጠው ይችላል። ነገር ግን እሱን በመሳደብና እሱን ከመንሃጁ ሰለፍ በማስወጣት የእሱን ሰለፊይነትን ለማስመሰከር ሌሎችም ወንድሞችን ከሰለፊይነት አያስወጣም ማለት ነው። ብዙ ጊዜ ጥረቱ ምንድን ነው? ትኩረቱ ምንድን ነው? ኢጅቲማዕ ነው። የባጢል ሰዎች ተሰብስቧል በባጢል ላይ። ትክክለኛ አህል ሱና ደግሞ ትክክለኛ ሰለፊ ማለት ደግሞ በትንሹም በትልቁም ፍርቃ የሚፈጥር አይደለም፣ group የሚፈጥር አይደለም። ሌሎች ወንድሞቹን በሐቅ ላይ ያሉት በሰለፊ መንገድ ላይ ያሉት መሰረታዊ የሆነ ነጥቦች ላይ መንሃጁ ሰለፍ ላይ ያለው ሰው ላይ ምን ያደርጉም አይታጥም ትኩረት ሰጥተው በትንሹም በትልቁም ከሰለፊነት አያስወጡም ማለት ነው። አህሉል ኢጅቲማዕ ናቸው፣ የስብስብ ሰዎች ናቸው። ያ ማለት እንግዲህ እንደነ ኢኽዋን ቃዒዳ ዩዕዚር ባዕዱና ባዕደን ፊማ እክተለፍና ፊህ ለማለት አይደለም። እዚች ጋር በተከላለፍነው ነገር ላይ ተቻችለን እንቀመጣለን ማለት አይደለም አህሉል ኢጅቲማዕ ሲባል። ነገር ግን መካከላቸው ችግር ከተፈጠረ ችግር የፈጠረውን ሰው ነሲሐ ያደርጉለታል። አንተ ወንድማችን በእንደዚህ በዚህ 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 ነገር ላይ አንድ ነን፣ አቂዳችን አንድ ነው፣ መንሃጃችን አንድ ነው። ነገር ግን እንደዚህ አይነት ስህተት በአንተ ላይ ተፈጥሯል። ይህንን ስህተት ማሳመር አለብህ፣ ማስተካከል አለብህ ይሉና ነሲሐ ያደርጋሉ፣ ይደራረጋሉ። ነሲሐን ከተቀበለ ወልሐምዱሊላህ፣ ካልተቀበለ ደግሞ ዞር ብለን ድንጋይ አንወረውርበትም ማለት ነው። ያ ሰው ከመንገዱ ወጥቶ ለመንሃጁ ሰለፍ በጣም ጸር ሆኖ ሌላ ችግር የሚፈጥር ከሆነ ከነሲሐ በኋላ ከሁጃ በኋላ በተገቢው መንገድ በሱ ላይ ረድ መደረግ ያለ ነገር ነው። መጀመሪያ ነሲሐ ተደርጎ ያንን ነሲሐ አልቀበልም ብሎ ድንበር አልፎ ከመንሃጅ ሰለፍ ያስቀመጡን መንገዶችን ዋና ዋና ነጥቦችን መንገድ የጣሰ ከሆነ ከዛ በኋላ ከነሲሐ በኋላ ረድ ይደረግበታል። ላ ከራመተ ለህ። ወላኪን መሰረታችን በአቂዳና በመንሃጅ አንድ የሆን ሰዎች ላይ አለመቸኮልና መጠበቅ አለበት። ይሄን እንግዲህ የምናገረው ማን ነው? ኡስታዞችና ሼኾች ነው። ሌሎቹ ግን ጡላበል ዕልም ግን ከዚህ ሁሉ ራሳችንን ቆጠብ አድርገን መንሃጅ ሰለፍ ላይ ያለውን ሰው አለመቸኮል። ጠይብ፣ ከዛ ሼኹ ምን ያለው? አህል ሱነቲ አህሉል ኢጅቲማዕ ብለዋል። አህሉል ኢጅቲማዕ በኋላ ምነው ወቲፋቂ። እንግዲህ በዚህ ላይ አጥፍ እያደረገ ነው፣ ሲፋ የነሱ ሲፋ ማለት ነው። አህሉል ኢጅቲማዕ ማለት እዚህ ጋር እየፈሰረ ነው፣ ተፍሲር ነው፣ ገለጻ እየሰጠ ነው ለኢጅቲማዕ። ይሄኛው ወቲፋቂ ማለት ለዚህ ለኢጅቲማዕ ገለጻ እየሰጠ ነው ሼኹ ማለት ነው። ጠይብ፣ አህሉል ኢጅቲማዕ ስንል ምን ማለታችን ነው? ወቲፋቂ ኢትፋቅ በመካከላቸው በኢትፋቅ በሐቅ ላይ ኢትፋቅ አድርጎ አንድ ላይ ይሄዳሉ። ጠይብ፣ ከዛ በኋላ አህሉል ኢጅቲማዕ ወቲፋቂ ወተባዕ የሚከተሉ ናቸው። ኢትባዕ ነቢያችን ሰለላሁ ዐለይሂ ወሰለም ሁም አስሓቡል ኢትባዕ ሊሱነት ሙሐመድያ። ወተባዕ ማለት እንግዲህ የሚከተሉ ናቸው። ምንን? የሰሓቦችን ያኒ ሁም አስሓቡ ኢትባዕ ሊሱነት ረሱልላህ የነቢያችን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ ናቸው። ይሄ ደግሞ ሌላው የነሱ ባህሪ ነው ማለት ነው። ይሄም ራሱ ሌላ የነሱ ባህሪ ነው። ባረከላሁ ፊኩም። ከዛ ሼኹ ይቀጥሉና ለይሰ ለሁም ለነሱ የላቸውም አልሆነላቸውም ሀዋ ዶላሊን ዩብተዳ። ሀዋ ማለት ነፍስያቸውን በመከተል ምክንያት ዶላል ጥመት ውስጥ የሚወድቁ ሰዎች አይደሉም። ወደ ነፍስያቸውን በመከተል የተለያዩ ጥመት ውስጥ የሚገቡ አይደሉም። ከራሳቸውን ከዛ ምን ያደርጋሉ? ይጠብቃሉ። ራሳቸው ምን ያደርጋሉ? ይጠብቃሉ። እዛ ውስጥ ከመግባታቸው ማለት ነው። ራሳቸው ምን ያደርጋሉ? ራሳቸውን ይጠብቃሉ። ጠይብ፣ ከዛ በኋላ ዩብተዳ አሉ መጨረሻ ላይ እዚህኛው ስንኝ ላይ ማለት ነው። ዩብተዳ እንግዲህ ይሄኛው በሙሉ የሱ ሲፋ ነው። ዩብተዳ ማለት ሀዋ ደላልን እየፈሰረልን ነው። ሀዋ ደላል ማለት ዩብተዳ ቢድዓን የሚያስገኝ ጥመት ማለት ነው። ቢድዓን የሚያስገኝ ጥመት ላይ ራሳቸውን ምን ያደርጋሉ? ራሳቸውን ከዛ ራሳቸውን ይጠብቃሉ። አህል ሱነቲ ወልጀማዓ የተባለው በሙሉ ማለት ነው። ይሄ ነው መንገዳቸው፣ ይሄ ነው አካሄዳቸው። ባረከላሁ ፊኩም። ጠይብ፣ ከዛ ሼኹ ይቀጥሉና ምን ይላሉ? ጠይብ፣ ወሁም ዩዋሉነ ዩዓዱነ ዐላ ሱነቲ አሕመዳ ወኒዕመ ዐመላ። ወሁም አለ ሼኹ ረሒመሁላሁ ተዓላ ረሕመተን ዋሲዓ፣ ወሁም ማለት የነሱ ባህሪ የነማ የአህል ሱነቲ ወልጀማዓ ባህሪያቸውን ይቀጥላሉ። ወሁም እነሱ ዩዋሉነ፣ ዩዋሉነ ማለት ይወዳሉ፣ ያስጠጋሉ፣ ይወዳጃሉ፣ ወዳጅ ያደርጋሉ። ዩዋሉነ ናሰ እዚህ መካከል ላይ አናሰ፣ ባረከላሁ ፊኩም፣ እዚች ጋር አናስ አይ ዩዋሉነ ናሰ እንደማለት ነው። ሰዎችን መዋላት ያደርጋሉ፣ ያስጠጋሉ፣ እንደ ወዳጅ ይቆጥራሉ። ከዛ በኋላስ ዩዓዱነ እንዲሁም እዚች ጋር ምንድነው ሁም ዩዓዱነሁም እንደገና ደግሞ ዩዓዱነሁም አናስ ወደ ናስ ይመለሳል ማለት ነው። ምን ማለት ወሁም እነሱ ዩዋሉነ ናሰ ዩዓዱነሁም አንዳንድ ሰዎችን ምን ያደርጋሉ? ሙዋላት ያደርጋሉ። አንዳንዶቹ ደግሞ ምን ያደርጋሉ? ዩዓዱነ ያደርጋሉ። ነገር ግን አንዱን ወደው አንዱን ራሳቸውን ጠብቀው ዩዓዱነ ማለት እንደ ጠላትነት ይፈርጃሉ ወይም ራሳቸውን ከነሱ ይጠብቃሉ። ራሳቸውን ከነሱ ይጠብቃሉ። ከነሱ ጋር አይቀላቀሉም። እነሱም በቁራኛ ይከታተላሉ ማለት ነው። ባረከላሁ ፊኩም። ይህንን ሲያደርጉ ግን ምን መሰረት አድርገው ነው የሚለው ነው ትልቁ ነገር። ለምን ብዙ አህሉ ባጢሎች ዩዋሉነ ወዩዓዱን እነሱም አላቸው አልወላ ወልበራ። ነገር ግን እነዚህ ወሁም የተባሉት አህል ሱና ወልጀማ የተባሉት እነሱ ነገር ግን በምን ላይ ነው ምንን መሰረት አድርገው ነው የሚለው ነገር ይመልስላል። ምን መሰረት አድርገው ነው የሚለው ጥያቄ የሚቀጥለው አረፍተ ነገር ይመልስልናል ማለት ነው። ምን መሰረት አድርገው ነው አልወላ ወልበራን የሚያደርጉት? ዓላ ሱነቲ አሕመዳ በምን ላይ ተመርኩዞ ነው? ዓላ ሱነቲ ሱና ማለት ነው፣ መንገድ ማለት ነው። አንዱን ወደው አንዱን ሲጠሉ ደግሞ በምን መሰረት አድርገው ነው? ዓላ ሱነቲ አሕመዳ የነቢያችንን ሰለላሁ ዐለይሂ ወሰለም ሱናን መሰረት አድርገው ነው። አነሁም ዩዋሉነ መን ተመሰከ ቢሱነህ እንደማለት ነው። እነዚህ ሁለቱንም ማለት ነው። አንድ አለ እዚች ጋር ሁለት አለ። ዓላ ሱነቲ አሕመዳ ማለት ከዚህ ጋር ይሄዳል አንድ ላይ ምን እንላለን ማለት ነው። ያን ጊዜ አነሁም ዩዋሉነ መን ተመሰከ ቢሱነህ እንደማለት ነው። ይሄ አንደኛ ነው። ሁለተኛ ደግሞ ወዩዓዱነ መን ኻለፈሃ ሙዓኒደን ወሙከቢራ ማለት ነው። ከዛ በኋላ ምንድን ነው ዩዓዱነ ዐላ መን ተመሰከ ቢሱና። ሌላው ደግሞ ሱናን የካለፈ ሰው ደግሞ ምን ያደርጋሉ? ዩዓዱነ ማለት ነው። መሰረታቸው ያ ነው እንጂ ሌላ ጥቅማ ጥቅም አይደለም። የእሱ መናህጅ ስለሚከተል አይደለም፣ ወይም አካሄዱን የሚከተል ብቻ ሳይሆን ለገንዘብ ሳይሆን ለተለያዩ ነገሮች ሳይሆን ዓላ ሱነቲ ረሱልላህ ሰለላሁ ዐለይሂ ወሰለም መን ተመሰከ ቢሱና ወሁወ አኹከ የወንድምህ ነው፣ ወንድምሽ ነው፣ እህትሽ ናት። እሱ ሱና በሰራ ቁጥርና በሱናውን ባከናወንና ተግባር ላይ ባዋለ ቁጥር ወዳጅነታችን በዛው መጠን መጨመር አለበት እንጂ ለአህሉል ባጢል የምናሰውን ጥላቻ ባጢላቸው ጥመታቸው ግልጽ ለወጡ አህሉል ባጢሎች ያለን ጥላቻ ወስደን በአንዳንድ ነጥቦች ለተሳሳቱ ሰለፊ ወንድሞቻችን ያንን ጥላቻ የምንሰጥ ከሆነ እኛ ምን እያደረግን አለንም? يوالون من تمسك بالسنة ውስጥ አይደለንም። በዚህ አይነት ሁኔታ አኽላቅ ውስጥ የለንም። ራሳችን መፈተሽ አለብን። نحن في زمن أهل السنة قلة፣ አህል ሱናዎች በጣም በቁጥር አናሳ የሆኑበት ዘመን ውስጥ ነው ያለነው። በትንሹም በትልቁም ሰውን ከሱና ማስወጣትና እሱን መጥላትና በእሱ ላይ ድንጋይ መወርወርና ክፉኛ በጣም ስር የሰደደ ጥላቻ የምናውልበት ዘመን ውስጥ አይደለንም ያለ ነው። ባረከላሁ ፊኩም። ከዛ ሼኹ ይቀጥሉና ተመልከቱ፣ ባረከላሁ ፊኩም። ሼኹ ከዛ በኋላ ምን ይላሉ? ወኒዕመ ዐመላ። አላሁ አክበር። ወኒዕመ ዐመላ። ወኒዕመ ማለት ምንኛ ያማረ፣ በጣም ጸጋ የሆነ፣ በጣም ያማረ ምንድን ነው? ወኒዕመ ይሄ ስራ ማለት ነው። የእኛ አልወላ ወልበራ አላ ሱነህ ማድረጋችን፣ አንድ ሰው አላ ሱና ካደረገ ያ የእሱ ስራ ወኒዕማ በጣም ያማረ፣ በጣም ሸጋ የሆነ፣ በአዱኛም በአኽራም የሚፈይደው ስራ ነው። አመላ ማለት ስራ ማለት ነው። ምንኛ ያማረ ስራ ነው። ምንኛ ያማረ እርምጃ ነው። በጣም ጸጋ የሆነ፣ በአዱኛም በአኽራም የሚጠቅመን ምንድን ነው? እርምጃ ነው። እንደዚህ አይነት ስራ የምናከናውን ከሆነ ሰውን የመውደድና የመጥላቱ ጉዳይ መሰረቱ የጣለው በምንድን ነው? በሱና ላይ ማድረጋችን ይህን ያህል ጥቅም እናገኛለን። ወኒዕመ ዐመላ ምንኛ ያማረ ስራ ነው ይላሉ ሼኹ። ስለዚህ ጠቅለል ባለ ሁኔታ የአህል ሱነቲ ወልጀማዓ ስራቸው፣ ሁሉ ነገራቸው፣ እርምጃቸውና ውሳኔያቸው በሙሉ ወኒዕመ ዐመላ በጣም ያማረና በጣም ሸጋ የሆነ ስራ ነው ያላቸው ማለት ነው አህል ሱነቲ ወልጀማዓ አሰለፊዩን። ከዛ ሼኹ ይቀጥላሉ። ጠይብ፣ እዚህ ላይ እንደሚታያችሁ ሼኹ ይቀጥሉና ምን ይላሉ? ባረከላሁ ፊኩም። ሲየሩሁም ሐሰነቱን ቀዊመ ከዛ አቃኢዱሁም ሰሊመ ወላ ዩኻሊፉነ ፊ ተርቢየ هدي الذي أرسل للترقية التزموا آدابه وقد قفوا آثاره والانحراف قد نفوا። ሲየረሁም ይላል ሼኹ፣ እነማን? እነዛ አህል ሱና ወልጀማዓ፣ የእነሱን ባህሪ ደግሞ ሌላ እገልጽላችኋለሁ እያለው ነው ሼክ መሐመድ ብን ዓሊ አደም አልኢትዮጵ ረሒመሁላሁ ተዓላ። ሲየረሁም፣ ሲየረሁም ማለት أي طريقهم ማለት ነው። ባረከላሁ ፊኩም። ጠሪቀሁም የነሱ ጠሪቀተሁም ማለት ነው። ጠሪቀተሁም የነሱ ጠሪቃ መንገዳቸው፣ አካሄዳቸው ሰይር ከተባለው ከሴር ነው የተወሰደው። ጠይብ፣ ሲየረሁም አይ ጠሪቀቱሁም ሐሰና መልካም ነው። ጥሩ የሆነ መንገድ ይዞ ነው የሚሄዱት፣ ወይንም በጣም ያማረና ትክክለኛ መንገድ ነው ተብሎ ይመሰክርለታል። ለየትኛው? ለመንገዳቸው ማለት ነው። ለምንድን ነው ይሄ የሚመሰክርላቸው? ሊከውኒሃ መብንያ ዐላ ኪታቢ ወሱና፣ ሊከውኒሃ መብንያ ዐላ ኪታቢ ወሱና፣ በቁርአንና በሐዲስ ላይ ተመርኩዞ ስለሆነ የነሱ ስራ ምን ሆኖ እናገኛለን? ሐሰና መልካም ስራ ነው፣ ጥሩ ስራ ነው፣ አላህ ዘንድ ምንዳን የሚያስገኝ ስራ ነው የሚሰሩት እነሱ አህል ሱና ወልጀማዎች። ሐሰና። ጠይብ፣ እንደገና ደግሞ ሁለተኛው ባህሪው ደግሞ ቀዊመ የነሱ መንገድ አንደኛ ምንድን ነው መንገዳቸው? ሐሰና። እዚች ጋር ምንድን ነው መንገዳቸው? ምንድን ነው? ሐሰና። እንደገና ደግሞ መንገዳቸው ቀዊመ። ቀዊመ ማለት ሙስተቂመ ማለት ነው። ትክክለኛ፣ ላ ኢንሕራፋ ጥመት የሌለው፣ ትክክለኛ ቀጥ ያለ ምንም ያልተወላገደ ሙዘብዘብ ያልሆነ ትክክለኛና ጠንካራና እንሕራፍ የሌለበት ጥመት የሌለው፣ ጥመት የሌለው መንገድ ነው መንገዳቸው። የምን መንገዳቸው? የዕልም አወሳሰዳቸው፣ የዕልም አሰረጫጨታቸው። ዕልምን ሲያሰራጩ፣ ዕልምን ሲማሩ፣ ዕልምን ተግባር ላይ ሲያውሉ መንገዳቸው ከእንሕራፍና ከምንድን ነው ከመጥፎነት ራሱን የጠበቀ መንገድ ነው አሉ። ከዛ እንዲሁም አሉ፣ ከዛ እንዲሁም ምኑ አቃኢዱሁም መንገዳቸውም፣ አቃኢደሁም አቂዳቸው ማለት ነው። አቃኢደሁም ማለት አቂዳቸው፣ በአላህ ላይ ያላቸው አቂዳ፣ በሁሉም ነገር ላይ ያላቸው አቂዳቸው። እንግዲህ አቂዳ ሲባል ትርጉሙን እናውቃለን ሁላችንም። ያንን አቂዳና በአቂዳ ስር የሚጠቀሱት የሚካተቱት መስአላዎች በሙሉ ላይ ሰሊመ ምንድነች? ንጹህ ነች። ምንም ነገር ያልተበላሸ ባጢል አይደለችም፣ ሐቅ ናት። ሰሊመ أي سليمة من كل باطل ከሁሉም ባጢል የጸዳች፣ ከሁሉም ጥመትና ከሁሉ ጉድፈት የጸዳ ነው የነሱ አቂዳ። በአላህ ላይ ያላቸው አቂዳ ይሁን፣ አልወላ ወልበራ ላይ ይሁን፣ ጣዓቱ ወልዩል አምር ላይ ይሁን፣ ማንኛውም አቂዳ ነክ ላይ ሰሊማ ከጥመትና ከተለያዩ ሙኻለፋቶች ምን ያደርገው ነው? ነፃ የወጣች ነች የነሱ መንገድ። አላሁመ ጀዐልና ሚንሁም፣ አላህ ከነሱ ያድርገን። ጠይብ፣ ከዛ በኋላ ሼኹ ይቀጥሉና ምን ይላሉ? ባረከላሁ ፊኩም። ጠይብ፣ ወላ ዩኻሊፉነ ፊ ተርቢያ ሀድየ አለዚ ኡርሲለ ሊተርቅያ። ወላ ዩኻሊፉን የሚኻልፉ አይደሉም፣ ኻልፈው አይገኙም። እነማ? እነዛ ትክክለኛ አህል ሱና ወልጀማዓ አይኻልፉም፣ በተቃራኒ አይሰሩም። በቁርአንና ሐዲስ ተቃራኒ አይሰሩም ማለት ነው። አይኻልፉም ማለት ነው። የእነሱን ስሜት አይከተሉም ማለት ነው። በምን ላይ? ፊ ተርቢያ፣ ተርቢያ በማድረግ ላይ፣ ማሳደግ ላይ፣ መጥራት ላይ፣ ሰውን ወደ ሐቅ መጥራት ላይ፣ ተርቢያ ላይ። ፊ ተርቢያ ማለት أي في تربية الناس ሰውን الناس ሰዎችን ተርቢያ ሲያደርጉ لا يخالفون አይኻልፉም ማለት ስሜታቸውን አይከተሉም። ሰውን ተርቢያ ሲያደርጉ፣ ኢርሻድ ሲያደርጉ፣ ሲያመላክቱ፣ ሲመክሩ፣ ሲያስተምሩ፣ ተርቢያ ሲያደርጉ ተርቢያ ይህን ሁሉ ያጠቃልላል ማለት ነው። የሚጠቀሙት መንገድና ስልታቸው هدي الذي أرسل للترقية፣ هدي መንገድ፣ የማንም መንገድ ነው? هدي ማለት ጠሪቅ ማለት ነው። የማንን መንገድ ነው የሚጠቀሙት? هدي الذي أرسل للترقية። الذي ያ ማለት ነው። ማንን ነው? ነቢያችንን ሰለላሁ ዐለይሂ ወሰለም። الذي أرسل የተላኩት ማለት ነው። የእሳቸውን መንገድ ነው የሚከተሉት። የእነሳቸውን መንገድ አይካልፉም። ነቢያችን እኮ የተላኩት للترقية። ተርቂያ ማለት እዚች ጋር ምንድን ነው? ያንን ሱና የተከተለ፣ የእሳቸውን ትምህርት የተከተለ ሰው ተርቂያ ያገኛሉ። أي ارتفاع ማለት ነው። في المنزلة ደረጃቸው የት ውስጥ? في الدنيا አዱኛ ላይ ማለት ነው። አዱኛ ላይና ምንድን ነው? في الدنيا በአዱኛ ላይ እንደገና ደግሞ በምንድን ነው? يوم الميعاد يوم አኺራ ላይ ነው ማለት ነው። አኺራ ላይና በአዱኛ ላይ ምንድን ነው? ደረጃቸው ከፍ ይላል። ደረጃቸው ከፍ ያለ ነው የሚሆኑት ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም መንገድ የተከተለ ሰው እሳቸው የተላኩት ምንድነው? ሊተርቅያ ሰውን ከፍ ለማድረግ ነው። አላህን ስብሓነሁ ወተዓላ እንዲገዙ ነው። ከተለያዩ ወርዳዳ ከሆኑ አቃኢዶችና ስነ ምግባሮች ሰው ከፍ እንዲል ነው።
ደረጃውን ከፍ እንዲልለት ነው በአዱኛና አኺራ ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የተላኩት ወይም የተላኩበትን መንገዳቸውና ትምህርታቸው ሰውን ከፍ የሚያደርግ ከሆነ እነዛ አህሉ ሱና ወልጀማዎች ይህንን ደግሞ አይኻልፉም ማለት ምን ማለት ነው? በተርቢያቸው ሱናን ነቢያችን ሱና ይከተላሉ ማለት ምንድን ነው? የነሱ አስተሳሰብ፣ የነሱ ፍላጎት፣ የነሱ ትልቁ ነገር ምንድን ነው? ሰው ተርቂያ እንዲያገኝ ነው። ፊ ዱንያ ወልአኺራ ደረጃው ከፍ እንዲልለት ነው። በሽርክና በቢድዓ ወድቆ በአዱኛ ላይ የተዋረደ እንዳይሆን ነው። አህሉ ሱና ወልጀማዎች ሰለፊዮች የሚያሳስባቸው ትልቁ ነገር እሱ ነው። የውመል ቂያማ ደግሞ የእሱ ስራ ሳይቀበልለት ተቀርቶ ሽርክም ሰርቶ ቢድዓን ሰርቶ በአኺራ ደግሞ የተዋረደ አሳማሚ ቅጣት እንዳይጠብቀው ምን ያደርጋሉ? በዛ ላይ ነው ልፋታቸው፣ መንገዳቸው፣ ጠሪቃቸው ማለት ነው። ለምንድነው የነቢያችን የተላኩበት በዛ ምክንያት ነዋ። በዚህ አይነት መንገድ ስለሆነ የነሱም የነቢያችን መንገድ ስለሚከተሉ ሐሳባቸው፣ ፍላጎታቸው አተርቢያ ተርቢያ ያደርጋሉ። ያንን ተርቢያ ደግሞ ነቢያችን ያደረጉት በምንድን ነው? ቁርአን በማስተማር፣ ሐዲሳቸውን በማስተማር፣ ሐቅን በማስተማር ነው። አህሉ ሱና ወልጀማዓም የነሱ መንገድ ይሄ ነው። ቢተዕሊም በማስተማር፣ ሐለቀት ዚክር ተሰባስቦ ዲኑን ማስተማር በተለያዩ ሁኔታ ማለት ነው። ኹጥባ በማድረግ፣ ኪታብ በማለፍ ይሄ ነው የነሱ ተርቢያ። ነሺዳ የነሱ ስራ አይደለም። ግጥምና ፊልምና ድራማ የነሱ ስራ አይደለም። አበደን። ሃዳ ረሱላችን ሰለላሁ ዐለይሂ ወሰለም በዚህ አልተላኩም። የነሱ ሀድይ ምንድን ነው? ኪታቢ ወሱና። ቁርአን ታስተምራለህ፣ ሐዲስ ታስተምራለህ፣ መውዒዛ ታደርግላቸዋለህ፣ ትመክራቸዋለህ። ያ ነው የነሱ መንገድ። የነሱ መንገድ የትክክለኛ አህል ሱና ወል መንገድ ይሄ ነው። ነገር ግን እዛ ሰፈር ምንድን ነው ያለው? ድራማውንም ነሺዳውንም እያገዙ፣ ነሺዳ የሚያደርገውን እየደገፉ እኛም እኮ አህል ሱና ወልጀማዓ ነን ይላሉ። እኛም እኮ ሰለፊይኖች ነው ይላሉ። ሓሻ ሊላህ። ከይፈ ቱኻሊፉ መንሀጅ ረሱል? ለዛ ነው ሼኹ ምን አሉ? ወላ ዩኻሊፉነ ፊ ተርቢያ ሀድየ አለዚ ኡርሲለ ሊተርቅያ። ሰውን ከፍ ማድረግ ትፈልጋለህ፣ ሰውን መምከር ትፈልጋለህ፣ ሰው ልቡ እንዲራራ ትፈልጋለህ። ሐዲስና ቁርአን አስተምራቸው። ቀውሉ ሰሓባ፣ ሲረቱ ረሱል ሰለላሁ ዐለይሂ ወሰለም፣ አቅዋሉ ሰለፍ ይሄንን አስተምራቸው። ያን ጊዜ ልባቸው ኢማናቸው እየጨመረ ይሄዳል ማለት ነው። ወይም እንደ ተብሊግ የተለያዩ ቂሳ በማውራትና የተለያዩ ነገሮች በመናገር አይደለም የሰው ኢማን የሚጨምረው፣ ተርቢያ የሚያገኘው ቢልቁርአን ወሱና። ቁርአንና ሱና ውስጥ ምንድን ያለው? አተውሒድ፣ አነሲሐ፣ እነዚህ ነገሮች ናቸው የሞሉት ማለት ነው። ጠይብ፣ አላህ ከነሱ ያድርገን። ከዛ ሼኹ ይቀጥሉና የመጨረሻው የዛሬው ትምህርታችን የመጨረሻው ቤት ላይ ደርሰናል። ምንድን ነው? ኢልተዘሙ አዳበሁ ወቀድ ቀፈው አታረሁ ወልኢንሕራፈ ቀድ ነፈው። እንግዲህ የእነሱ አህል ሱና ወልጀማ የተባሉት የእነሱ መንገድ ይቀጥላል። ኢልተዘሙ፣ ኢልተዘሙ ማለት ቀጥ አድርጎ ይይዛሉ፣ አይለቁም። በተለያዩ ነገሮች ወይም በተለያዩ ነገሮች በተለያዩ ጫናዎች አይለቁም። ኢልቲዛም ያደርጋሉ፣ ያዝ ያደርጋሉ። አዳበሁ አይ አዳበ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ የረሱላችን ሰለላሁ ዐለይሂ ወሰለም የእነሱን መንገድ አዳባቸው፣ ስርዓታቸው፣ አካሄዳቸው በሁሉም ነገር ማለት ነው። የእሳቸውን አዳብና አካሄዳቸውን ምን ያደርጋሉ? ኢልተዘሙ። ዛሬ ዘመኑ የዚህ አይደለም። ዘመኑ ተበላሽቷል። ሰው ድራማና ፊልም እያየ ነው። ስለዚህ እኛ ደግሞ እስላማዊ ድራማና እስላማዊ ነሺዳ እናምጣላቸው ብለው ምን አያደርጉም? ከነቢያችን ሰለላሁ ዐለይሂ ወሰለም ከነቢያችን አዳብ ስነ ስርዓት ውጭ አይወጡም ማለት ነው። ቢእስም ተርቢያ። ስለዚህ ኢልተዘሙ አዳበሁ የእሳቸውን የነቢያችን ሰለላሁ ዐለይሂ ወሰለም አዳብ ምን ያደርጋሉ? ይዘው ይሄዳሉ። ወቀድ ቀፈው ማለት፣ ቀፈው ማለት ኢተበዑ፣ ኢተበዑ። ወቀድ ቀፈው ማለት ተከተሉ፣ ያዙ። ምንድን ነው የያዙት? آثاره أي آثار النبي صلى الله عليه وسلم። እንግዲህ هذه الجملة የመጀመሪያውን ጁምላ ለማጠንከር ነው። وقد قفوا آثاره ማለት أي التزموا آدابه ን ለማጠንከር ነው እዚች ጋር የመጣው። ትርጉሙ የተቀራረበና አንድ ነው። التزموا آدابه ማለት وقد قفوا آثاره የእሳቸውን የነቢያችን صلى الله عليه وسلم አሰራቸውን ምን ያደርጋሉ? ይከተላሉ ወይም የተከተሉ ናቸው። እነዛ ትክክለኛ አህል ሱና ወልጀማ ማለት ነው። ከዛ ሼኹ ይቀጥላሉ። والانحراف قد نفوا። والانحراف፣ انحراف ማለት ጥመት ማለት ነው። ጥመትን ምን ያደርጋሉ? ከራሳቸውን ይጠብቃሉ። انحراف ምንድነው? ከ عن هدي النبي صلى الله عليه وسلم ከነቢያችን ሀዲ፣ ከነቢያችን መንገድ انحراف ን ምንድነው? قد نفوا እርግጥ نفوا ምን ያደርጋሉ? أبعدوا ማለት ነው። ራቁ። ራሳቸውን ምን ያደርጋሉ? ራሳቸውን ያርቃሉ። የእነሱ አካሄድ ምንድን ነው? والانحراف قد نفوا انحراف ን ጥመትን ምን ያደርጋሉ? ራሳቸውን ከጥመት ራሳቸውን ይጠብቃሉ። ሀገር ሰላም ነው ብለው ቁጭ ብለው እኛ ሙስሊሞች ነን፣ ሙስሊሞች አንድ ነን ብለው በዚህ አይነት ንግግር አይሸወዱም። ተማሪው እኔ ሰለፊ ነኝ ካለ መሸወድ የለበትም። ዝም ብሎ ቁጭ ማለት የለበትም። የተለያዩ እንሕራፎች ሊመጣ ይችላሉ። ያንን ደግሞ ለመከላከል ምን ማድረግ አለበት? አቂዳው መማር አለበት። ከሰለፊ መማር አለበት። ዲኑን ማወቅ አለበት። ያ ካደረገ بارك الله فيكم ራሱን ይጠብቃል ማለት ነው ከተለያዩ ችግሮችና እንቅፋቶች። በዚህ አይነት ሁኔታ የአህሉ ሱና ወልጀማ ትክክለኛ ሰለፊዮችን ባህሪ በዚህ አይነት ሁኔታ ሼኹ ይገልጽልናል። የዛሬ ትምህርት እዚህ ላይ ኢንሻ አላሁ ተዓላ እናጠናቅቃለን። የሚቀጥለው ትምህርት የሚቀጥለው ቀን ነገ ወይም ከነገ ወዲያ ከሁለቱ ከአንድ ቀን ተመልሰን ግጥሙን አንድ ላይ እንመለከታለን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።